አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ወደ ቤተሰቦች ኢንሻአላህ ፋጡማ ቢንት ሙሐመድ ክፍል 3ን አቀርብላችኋለሁ ማለት ነው። ከክፍል 2 የቀጠለ ነው። መኖሪያቸውን በመተው በተራራው በተከበበውና ከመካ ጋር በአንድ ጠባብ መንገድ ብቻ በሚገናኘው አንድ ጠፍ ሸለቆ ውስጥ የስደት ኑሮ እንዲገፉ የተገደዱ ሙሐመድ የበኒ ሐሺም ጎሳ አባላትና የአብዱልሙጠሊብ ቤተሰብ የተወሰነ ቀለብ ይዘው ነበረ ወደ ሸለቆው የተሰደዱት። በመሆኑም የስደት ኑሮ እጅግ የከፋ ነበረ። ፋጡማ ረዲየላሁ ዐንሃ ከጎሳው አባላት ትንሿ የ12 ዓመት ሕፃን ስለነበረች የወራቱን የመከራ ኑሮ በጭንቀት ነው የገፋችው። በሸለቆው ውስጥ በስደት ላይ የነበሩ የተራቡ ሕፃናቶች፣ ሴቶች ዋይታ የመካ ገዢዎችን ሊያለዝብ አልቻለም። ቁረይሾችም ምንም ምግብ እንዳይተላለፍላቸውና ከሙስሊሞች ጋር ማናቸውም አይነት የንግድ ግንኙነት እንዳይካሄድ የተደነገገ ማዕቀብ እንዲጠናከር አደረጉ። ለሙስሊሞች ይህ ችግር ትንሽ ጋብ የሚለው በዓመት አንድ ወቅት ብቻ ነበር። በሐጅ የጸሎት ሥነ ሥርዓት ማዕቀቡ ከ3 ዓመት በኋላ ተነሳ። ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም በመከራና ሐዘን ገጠማቸው። ማዕቀቡ ከተነሳ ብዙም ሳይቆይ ታማኟና ተፈቃሪዋ የምእመናን እናት ኸዲጃ ረዲየላሁ ዐንሃ በሞት ተለየቻቸው። በእርሷም ሞት ምክንያት በ3 ዓመታት የስደት ዘመን የነበራቸውን የእንክብካቤና የጥንካሬ ምንጭ አጥተዋል። እመት ኸዲጃ ብዙ ሳይቆዩ አቡ ጣሊብ ከዚህ ዓለም ያለፉበት ጊዜ ለነቢዩና ለመላው ቤተሰባቸው የሐዘን ዓመት በመባል ይታወሳል። ፋጡማ ረዲየላሁ አንሁ ምንም እንኳን ትልቅ እህቷ ኡሙ ኩልሱም ረዲየላሁ አንሁ በቤት ውስጥ ብትኖርም ከእናቷ ሞት በኋላ የቤተሰብ ኃላፊነት ስሜት ይሰማት ጀመረ። ለአባቷ መልካም እንክብካቤ ልታደርግላቸው እንደሚገባት ተገነዘበች። ይህንን ሀሳቧን በመተግበር በመግለጿ ኡሙ ሀቢባ ወይም የአባቷ እናት የሚል መጠሪያ ተሰጣት። ለአባቷ ታደርግ የነበረችውን እንክብካቤ ገደብ አልነበረውም። በጭንቀትና በፈተና ወቅትም ታጽናናቸው ዘወትር። በአባቷ ላይ ይሰነዘር የነበረው ጥቃት ለአእምሮዋ እጅግ አሳማሚ ከመሆኑ የተነሳ ብዙ ታስብላቸዋለች። አንድ ወቅት አንድ አእምሮ ቢስ ቁረይሽ ከመሬት አፈር ዘግነው ራሳቸው ላይ ነስንሰው ሁኔታውን በታጋሽነት በማለፍ ከቤታቸው እንደገቡ ፋጡማ ረዲየላሁ ዐንሃ አፈሩን እያራገፈችላቸው አምርራ አለቀሰች። እርሷም አታልቅሽ ልጄ፣ አላህ አባትሽን ከመጥፎ ነገር ይጠብቀዋል ሲሉ አጽናኗት። ነቢዩ ሰለላሁ ዐለይሂ ወሰለም ፋጡማ ረዲየላሁ ዐንሃ ልዩ ፍቅር ነበራቸው። አንድ ወቅት ማንም ቢሆን ፋጡማ ረዲየላሁ ዐንሃ ያስደሰተ አላህን እንዳስደሰተ ነው፣ እሷን ያስቆጣ አላህን እንዳስቆጣ ነው። ፋጡማ ረዲየላሁ ዐንሃ አካሌ ናት። እሷን የሚያስደስት ሁሉም ያስደስተኛል፣ እሷን ያስቆጣ ሁሉ ያስቆጣኛል ሲሉ ተናግረዋል። በተጨማሪም በዓለማችን ላይ አራት ምርጥ ሴቶች አሉ። እነሱም መርየም ዓለይሂ ሰላም፣ የፊርዓውን ሚስት አሲያ፣ የምእምናን እናት ኸዲጃ፣ የሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ፋጡማ ረዲየላሁ ዐንሃ ናቸው በማለት የፋጡማ ረዲየላሁ ዐንሃ ደረጃ ገልጸዋል። ይህንን ንግግር ፋጡማ ረዲየላሁ ዐንሃ በእናቷ በኸዲጃ ረዲየላሁ ዐንሃ ብቻ በተያዘው የአባቷ ክብር ልብ ውስጥ የፍቅር አድናቆት ስፍራ እንዳገኘች ያመለክታል። ፋጡማ ረዲየላሁ ዐንሃ አልዘራህ ወይም አንጸባራቂዋ የተሰኘ መጠሪያ አላት።
ይህ መጠሪያ የተሰጣት ብርሃን ኑር ፈንጣቂ በሆነው ፊቷ ምክንያት ነው። በተጨማሪም ከብዕዘት ባህሪዋ የተነሳ አልበቱል በመባል ትጠራለች። ጊዜዋን የምታሳልፈው አልባሌ ነገር በመስራት ሳይሆን ሶላቷን በመስገድ፣ ቂራአቷን በመቅራትና ሌሎችን ኢባዳዎችን በመተግበርና በመፈጸም ነበር። ፋጡማ ረዲየላሁ ዐንሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሆኑት ከአባቷ ጋር ቁርጥ ያለ መመሳሰል አላት። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት አይሻ ረዲየላሁ ዐንሃ አንድ ወቅት ስለ ፋጡማ ረዲየላሁ ዐንሃ እንዲህ ስትል ተናግራለች። በንግግሯ ከሰዎች ጋር ሀሳብን ስትለዋወጥ በሁኔታዋ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚመስል እንደ ፋጡማ ረዲየላሁ ዐንሃ ያለ አንድም ሰው አላየሁም። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስትሄድ በአክብሮት ከመቀመጫቸው ተነስተው በመሳም እርሳቸው ወደ ነበሩበት ቦታ ላይ እንድትቀመጥ ይጋብዟታል። እሷም በበኩሏ ወደ እርሷ በሚመጡበት ጊዜ እንዲህ ታደርጋለች። ከተቀመጠችበት ተነስታም እንኳን ደህና መጡ አክብሮት ሰላምታ በማቅረብ ትስማቸዋለች። የፋጡማ መልካም ባህሪያት፣ ደግ ንግግር ከሚወደዱ ስብዕናዋ የሚጠቀሱ ናቸው። በተለይ ለድሆች፣ ለተቸገሩ ሰዎች የነበራት ሀዘኔታ ታላቅ አክብሮት አስገኝቷል። ምክንያቱም እንኳን እሷ ብትቸገር ያላትን ሁሉ ለችግረኞች መስጠት ትወዳለች። ለብልጭልጭ ጌጣጌጦች ጋሻ እንዳለውና እርሱም ሽጦ መክፈል እንደሚችል አስታወሱት። አልይ ረዲየላሁ ዐንሁ ጋሻውን ለኡስማን በ400 ድርሃም ሽጦ የምህሩን ዋጋ ለመክፈል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲጣደፍ፣ ዑስማን ረዲየላሁ ዐንሁ ገዝቼህ የነበረውን ጋሻ ፋጡማን በማግባትህ ምክንያት ለጋብቻ መልሼልሃለሁ በማለት ገለጸለት። አልይና ፋጡማ በሁለተኛው ዓመተ ሂጅራ የጋብቻ ስነ ስርዓት ሲፈጽሙ እርሱ የ21 ዓመት ወጣት ሲሆን እሷ የ19 ዓመት ኮረዳ ነበረች። የጋብቻው ስነ ስርዓት የተከናወነው ነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ሲሆን በሰርጉ ቀን እንግዶች የተምርና የሀይስ ተምር በቅቤ ተለውሶ ግብዣ ተደረገላቸው። አንድ አንሷር ባላባት የበግ ስጦታ ሲያቀርብ ሌሎች እህል አበረከቱ። ጋብቻው የመዲና ሰዎችን ያስፈነደቀ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይነገራል። ፋጡማ ረዲየላሁ አንሁ ከባለቤቷ ጋር ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነቢዩ የእሷ ጉዳይ በጣም ስላስጨነቃቸው በረካ ረዲየላሁ ዐንሃ አብራ ሄዳ እንዲታለማምዳት አደረጉ። በተጨማሪም እንዲህ በማለት ለሁለቱም ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ፣ ቤታቸውንና ዝርያቸውን ባርክላቸው። በኮሳሳዋ የአልይ መኖሪያ ቤት ውስጥ ለአልጋ ምንጣፍ ከሚሆን የበግ ቆዳ በቀር አንዳች ነገር አልነበረም። ጋብቻው በተፈጸመ ማግስት ገና በጠዋቱ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አልይ ቤት በመሄድ በሩን ቆረቆሩ። ክፍል 4 ይቀጥላል።